ከጋሸና ግንባር መመለሳችን ነው። ህወሓት የተረፈውን ኃይሉን ወደ ትግራይ ለማስመለጥ የጋሸናን ኮሪደር መዳኛ መንገድ አድርጎ እየተዋደቀ ነው። ከላይ በቆቦ በኩል ሲቆረጥበት የተበታተነውን ኃይሉን ከየቦታው ሰብስቦ በጋሸና መስመር ሰብሮ በመውጣት ወደ መጣበት ለመመለስ ከፍተኛ ትንቅንቅ ውስጥ ገብቷል። ይህ መስመር የመጨረሻ እድሉ ነው። ወይ ሰብሮ ተያይዞ ማምለጥ አሊያም ተያይዞ ማለቅ አይነት የሞት ሽረት ምርጫ ውስጥ የሚገኘው የህወሓት ኃይል ጋሸና ላይ ውጊያ ከከፈተ ቀናት ተቆጥረዋል። ይመጣል፣ ይመታል፣ ማቆሚያ የለውም። እነጌታቸው ረዳና የፕሮፓጋንዳ ማሽኖቻቸው ጋሸና ዙሪያ እየሆነ ያለውን አሰቃቂ ትራጀዲ በድል እየመነዘሩት ደጋፊዎቻቸውን ከበሮ እያስደለቁ ናቸው። በእርግጥም በላሊበላ በኩል አበርገሌን አቋርጦ ወደ ተንቤንና መቀሌ ለመድረስ እያደረገ ያለው ትንቅንቅ በእልቂት ታጅቦ እየተካሄደ ነው። በ40 ኪሎ ሜትር ርቀት ሆነን ጦርነቱን በቅርበት ተጠግተን ሁኔታውን ታዘበን ተመልሰናል። ከጥቂት ቀናት በኋላ የህወሓት ኃይል ያለቀው አልቆ የተረፈው የሚኖር ከሆነ የትግራይን ምድር ሊረግጥ ይችል ይሆናል። የኢትዮጵያ ሰራዊት አንድም የህወሓት ታጣቂ በወረራ ከገባበት ቦታ በሕይወት እንዳይወጣ በሩን ዘግቶ እየጠበቀ ነው። ባጭሩ በጋሸና የሚርመጠመጠው የህወሓት ግሪሳ ኃይል በርና መስኮት ተቆልፎባት መውጫ ቀዳዳ ፍለጋ እንደምትራወጥ ድመት የሚመስል ነው። ከጋሸና እስከ ላሊበላ በተዘረጋው መስመር የሚርመሰመሰው የህወሓት ኃይል ተከታትለው በረጅም የሚጓዙ በመቶዎች ከሚቆጠሩ ተሽከርካሪዎቻቸው ጋር የድሮን ሲሳይ የሆኑ ነው። በዚህ አያያዝ ተርፎ በሕይወት ትግራይን ወሰን የሚሻገር የሚኖር አይመስልም። ዳግም ወደ ጋሸና እንመለሳለን። በቅርብ ቀን ወደዚሁ ታሪካዊና ታላቅ ገድል ወደ ተፈጸመበት የጋሸና ግንባር አቅንተን ያየነውን የምናካፍላችሁ እንደሚሆን ተስፋ አደርጋለሁ። በሌሎች ግንባሮች መልካም ውጤት እየተመዘገበ እንዳለ አውቃለሁ። ዝርዝሩን የሚመለከተው የመንግስት አካል እስኪገልጸው መጠበቁ የተሻለ ነው። በዚህ መሃል እነጌታቸው ሰላማዊ ሰዎች ባላማጣ በገበያ መሃል በድሮን ተመተው ተገደሉ የሚል ለቅሶ እያስነኩት መሆኑን እየተከታተልን እንገኛለን። ያው የነጌታቸውን ነገር ገልብጠን የመረዳት ልምድ አዳብረናል። ቀኝ ሲሉ በተቃራኒው ግራውን ማመን፣ አሸነፍን ሲሉ ሲደሰኩሩ በአንጻሩ ሽንፈት መቅመሳቸውን እውነት አድርጎ መውሰድ ትክክለኛ አካሄድ ሆኗል። ያላማጣው ጩኸትም የሽንፈት ጽዋ መጎንጨትን ተከትሎ የመጣ እንደሆነ ይታመናል። በነገራችን ላይ ያላማጣው ትርክ እየተጋጋለ በየቦታው እንዲዳረስ የተፈለገው የአርቡን የመንግስታቱ ድርጅት የሰብአዊ መብቶች ስብሰባ ለማዳመቅ እንደሆነ ታውቀዋል። የህወሓት የሞት ግስጋሴ ያስደነገጣቸው የአውሮፓ ህብረት አንዳንድ ሀገራት አፍሪካውያን ቦይኮት ያደረጉትን ኢትዮጵያን የተመለከተውን ጉባኤ በማስጠራት የመጨረሻ ዕድላቸውን ሊሞክሩ ተዘጋጅተዋል። የአላማጣው ድራማ ሆን ተብሎ ጊዜውን ጠብቆ ከአርብ ጉባኤ ዋዜማ ላይ እንዲሰራጭ ተደርጓል። እንግዲህ ይህ አሳፋሪ የምዕራባውያን ሀገራት አካሄድ ማውገዝና ማጋለጥ የኛው የቤት ስራ ይሆናል። እንደገና ተነስተውብናል። ተስፋ መቁረጥ አልፈለጉም። የህወሓትን ሞት አምኖ ለመቀበል ተቸግረዋል። የ fake ዜናዎችን የሚያሰራጩ ሚዲያዎችና በሰብአዊ መብት ስም ፖለቲካዊ ሚና የሚጫወቱ ተቋማት አስተባብረው አዲስ ዙር እጅ ጥምዘዛ ለማድረግ ተነቃንቀዋል። ምንም ሊያመጡ እንደማይችሉ ብናውቅም እጃችንን አጣጥፈን የምናየው ጉዳይ አይደለም። ከዚህ በላይ ዘምተውብን ተቋቁመን አልፈናል። አሁንም መክተን እንመልሳችኋለን። ብቻችንን አይደለንም። የአፍሪካ ሀገራት ከጎናችን ቆመዋል። አርብ ዕለት አሳፋሪው ጉባኤ በጄኔቫ ሊካሄድ ሰዓታት ቀርተውታል። በምንችለው ሁሉ በየማኅበራዊ መድረኩ ተረባርበን ሴራቸውን ማክሸፍ፣ ድራማቸውን ማጋለጥ ይገባናል። እንበርታ። በመሳይ መኮንን። የወራሪው ቡድን መጠለያዎች በትግራይ። ትግራይ ውስጥ ያለው የወራሪ ቡድን አመራር የድሮን ጥቃትን በመፍራትና በወሎ ግንባር እየተደረገ ያለው መልሶ ማጥቃት ትግራይ ይገባል በሚል ጭንቀት ላይ ወድቋል። አብዛኛው እንደ ቀድሞው መንቀሳቀስ አልቻለም። ስለሆነም የተለያዩ መደበቂያዎችን እየተጠቀመ ይገኛል። የወራሪ ቡድን አመራር የሚደበቅባቸው ቦታዎች አንደኛ፣ የህወሓት ሐውልት። የትግራይ ወራሪ ቡድን የሰማዕታት ሐውልት ብሎ የሚጠራው የመቀሌው ሐውልት አመራሮች የሚደበቁበት እንደሆነ ይነገራል። መንግስት ሐውልቱን መምታት ከትግራይ ህዝብ ጋር መጣላት ነው የሚል እምነት ይኖረዋል በማለት ለድሮን ጥቃት ተጋላጭ እንዳልሆነ ያምናሉ። ስለሆነም ፖለቲከኞችና የሚዲያ ባለሙያዎችን ጨምሮ የትግራይ ወራሪ ኃይል ሐውልቱ ስር ያሉ ክፍሎችን እንደ መጠለያ እንደሚጠቀም ተገምቷል። ይሁንና ከሌሎች አካባቢዎች ይልቅ ህዝብ በአካባቢው የሚያንዣብብበትና ለጥርጣሬ የሚዳርግ መሆኑ ስጋት ሆኖባቸዋል። የፌዴራል መንግስቱንና የኤርትራን መንግስት ደህንነቶች በተለያየ መልኩ ሊያጠቁን ይችላሉ የሚለው ግምት ከፍተኛ የሆነው የትግራይ ወራሪ ኃይል ይጠቀማል። ሁለተኛ፣ መቀሌ ኤርፖርት።
ለጸጥታው አስተማማኝ ከመሆኑ በተጨማሪም መንግስት አይመታውም በሚል መጠለያ ሆኖ ቆይቷል። ከፍተኛ የወራሪው ቡድን አመራሮች ተጠልለውበት ቆይተዋል። ሶስተኛ፣ ቤተ እምነትና የቤተ እምነት አካባቢዎች። የትግራይ ወራሪ ኃይል ቤተ ክርስቲያንና መስጊዶች ውስጥ መሽጎ ከርመዋል። በተለያዩ ጊዜያት እንደ መደበቂያ ተገልግሎባቸዋል። ይሁንና ሰው የሚበዛባቸውን ምርጫ አያደርግም። ከቤተ እምነቶች በተጨማሪም የሀገረ ስብከት ቢሮዎችና የእምነት አባቶችን መኖሪያ ድረስ እስከ መጠለል መድረሱ ተገልጿል። አራተኛ፣ የእርዳታ ድርጅቶች ቢሮ። የኢትዮጵያ መንግስት የእርዳታ ድርጅቶችን ቢሮ ላይ ጥቃት አያደርግም በሚል የተለያዩ የእርዳታ ድርጅቶች ውስጥ የተቀመጡ የትግራይ ወራሪ ቡድን አመራሮችና አስተባባሪዎች እንዳሉ ይጠቀሳል። የእርዳታ ድርጅቶች አብዛኞቹ ዳይሬክተሮች የትግራይ ተወላጅ መሆናቸው ለወራሪ ቡድን ምቹ ሆኖለታል። አምስተኛ፣ የመኖሪያ ሰፈሮች። የትግራይ ወራሪ ቡድን በተደጋጋሚ የመኖሪያ ሰፈሮች ተመቱ እያለ የሚጮኸው አመራሮቹ በህዝብ መሃል ተደብቀው ስለሚውሉ ነው። ባገኙት አጋጣሚ በተለይ አንዳንድ የውጭ ሀገር ዜጎች እየጠቆሙብን ነው የሚል መረጃ አውጥተዋል። ኦባሳንጆንም ጠቁሞ አስመታም ብለው አማረውበታል። ስድስት፣ የመንግስት ተቋማት። ቀደም ሲል ስራ ላይ የነበሩ የመንግስት ተቋማት፣ ዩኒቨርሲቲዎች፣ የተዘጉ የሕክምና ተቋማት፣ የገበያ ማዕከላት፣ ትምህርት ቤቶች፣ የባንክና ወዘተ ህንፃዎችም በወራሪ ቡድን መጠለያነት የተመረጡ ሆነዋል። ይሁንና አብዛኞቹ ዋና ዋና አደባባዮች ላይ የሚገኙ በመሆኑ ከስጋት የሚድኑ አይደሉም። ሰባተኛ፣ ቅርስ ቦታዎች። የአፄ ዮሐንስ ቤተ መንግስትን ጨምሮ በአየር ጥቃት ኢላማ አይሆኑም የተባሉ ቅርሶችም የትግራይ ወራሪ ቡድን አመራሮች፣ አስተባባሪዎች፣ የሚዲያን ጨምሮ የተለያዩ የዘመቻ ቡድኖች ለመጠለያነት የሚመረጡ ናቸው። ስምንተኛ፣ የገጠር ሰፈሮች። መቀሌን ጨምሮ በትልልቅ ከተሞች ቅርብ ርቀት የሚገኙ አንዳንድ የገጠር ሰፈሮች ለጥቃት ተጋላጭ አይሆኑም ተብለው ታስበዋል። ዘጠነኛ፣ የምድር ቤቶች። የትግራይ ወራሪ ቡድን እንደ መጠለያ ከሚጠቀምባቸው መካከል የምድር ቤቶች ይገኙበታል። በመጀመሪያው ዘመቻ ከደብረ ጽዮን ቢሮ በስተጀርባ የሚያስወጣ ሰው ሰራሽ ዋሻ መገኘቱ አይዘነጋም። በወረራቸው አካባቢዎች እስከ 7 ኪሎ ሜትር የሚረዝሙ ምሽጎችን የሚሰራው ትህነግ መሰል መጠለያዎችን ትግራይ ውስጥ መስራቱ የተለመደ ነው። ከአንድ ዓመት በፊት የትግራይ ወራሪ ቡድን አመራሮች ወደ ጫካ ከመግባታቸው በፊት ከዋና መጠለያዎች ወጥተው የተደበቁባቸው ቦታዎች እንደነበሩ ቃለመጠይቅ በሰጡባቸው ወቅቶች መገንዘብ ተችሏል። በቅርቡም ጌታቸው ረዳና ሌሎች የወራሪ ቡድን አመራሮች መሰል የድብቅ ቤቶች ውስጥ ቃለመጠይቅ ሰጥተዋል። 10ኛ፣ ዋሻዎች። የትግራይ ወራሪ ቡድን በተለያዩ ዋሻዎች ተደብቆ መቆየቱ የሚታወስ ነው። በዚህ ወቅትም የቢሆን አማራጮችን አስቀምጦ እየተንቀሳቀሰ ነው። ቀዳሚ ዓላማው የቡድኑን አመራሮች ደህንነት መጠበቅ የሆነው ወራሪው የኢትዮጵያ ሰራዊት ትግራይ ቢገባ ምን ማድረግ አለብን የሚል ውይይት አድርጎ ውሳኔዎችን አሳልፏል። ያለፈው ዓመት የሕግ ማስከበር ዘመቻ ያልጠበቀው እንደነበር የሚያምነው ቡድኑ ዘንድሮ ቀደም ብሎ አስቦበታል። ከወራት በፊት ወደ ደደቢትና ሌሎች አካባቢዎች ነዳጅና ሌሎች አቅርቦቶችን ወስዶ ስለመደበቁም መረጃዎች አሉ። 11ኛ፣ የተፈናቃይና የአረጋውያን መጠለያዎች። አብዛኛው ተፈናቃይ ወደ ጦር ሜዳ በመላኩ ተፈናቃይ ጣቢያዎች ባዶ ሆነዋል። በተመሳሳይ የአረጋውያንና መሰል ማዕከላት አገልግሎት በመስጠት ላይ አይደሉም። ይሁንና አካባቢዎቹ አገልግሎት እየሰጡ እንደሆነ በማስመሰል እንደሚጠቀምባቸው ተገልጿል። 12ኛ፣ የሚዲያ ህንፃዎች። መንግስት ሚዲያን አይመታም የሚል ግምት የሚዲያ ህንፃዎችም እንደ አማራጭ ይታዩ ነበር። ይሁንና በአሁኑ ወቅት አንዳንድ የሚዲያ ሰራተኞችም ከትግራይ ወራሪ ቡድን አመራር ጋር ሌላ ቦታ የተደበቁበት አጋጣሚ ስለመኖሩ መረጃዎች አሉ። 13ኛ፣ የዘመድና ወዳጅ ቤት። ለጸጥታ አያሰጉም የተባሉ የተለያዩ ግለሰቦች ቤቶች በመጠለያነት እያገለገሉ ነው። የቡድኑ አመራሮች ስልጣን እያሉ ያሰሯቸው ቤቶች፣ የዲያስፖራ ቤቶች እንዲሁም የባለ ሀብት የዘመድና ወዳጅ ቤቶችን በየጊዜው እያቀያየሩ ይጠለላሉ። በሌላ በኩል የወራሪ ቡድን አባላት በአምቡላንስ፣ በእርዳታ ድርጅት መኪናዎች ራሳቸውን ቀይረው በባጃጅና ሞተር እንደሚንቀሳቀሱ ታውቀዋል። በተመሳሳይ ያለባበሳቸው ሁኔታ ላይም በየጊዜው እንደሚቀየሩ ይገለጻል።